እኛም የአዳም ልጆች እንዘምራለን፣ በሰማይ በምድር እንጠራሃለን። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ብራብ በሥላሴ እጠግባለሁኝ፣ ብጠማ በአምላኬ እረካለሁኝ። ሥላሴ አምባዬ ክብሬ ናቸውና ሁሌም ይመሩኛል በሕይወት ጎዳና። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ቀስተ ደመና ቃል ኪዳን መተማመኛ ቃል ገብቷል ባንቺ እንዳያጠፋን በሞት ዳግመኛ። መድኃኒት ወልደሽ ለጠፋው ዓለም ደስታዬ ሆንሽ፣ ሰንደቃችን ነሽ ለዓለም ምንጣፍ ቆመሽ። ቀስተ ደመና ቃል ኪዳን መተማመኛ ቃል ገብቷል ባንቺ እንዳያጠፋን በሞት ዳግመኛ። መድኃኒት ወልደሽ ለጠፋው ዓለም ደስታዬ ሆንሽ፣ ሰንደቃችን ነሽ ለዓለም ምንጣፍ ቆመሽ። ምልክት ይሰጣቸዋል፣ የድንግል ፍሬ ያድናቸዋል። የአዳም ታሪክ ተገለበጠ፣ ሞት በልጅሽ ሞት ስለተዋጠ። የአዳም ታሪክ ተገለበጠ፣ ሞት በልጅሽ ሞት ስለተዋጠ። ቀስተ ደመና ቃል ኪዳን መተማመኛ ቃል ገብቷል ባንቺ እንዳያጠፋ በሞት ዳግመኛ። መድኃኒት ወልደሽ
ግን ብዙ አድርጎ መጽሐፍ በምን ይናገራል? በአንድ ባለው ልንገራቸው የመጽሐፉን ዘይቤው ነው። መጽሐፍ ምስጢር እንጂ ዘይቤውን አይጠነቅቅም ይላል ተርጓሚው። ምን ማለት ነው? አሁን የሚፈልገው ምስጢሩን ነው አይደል? ግሱ ባፈለገው ምን ሊል ይችላል እያለ ነው ይገሰሳል። ነገር ግን ይህ ምስጢር ሌላ ምስጢር ሆኖ ግን መሆን ግን አይችልም። የሚፈልገው ምስጢሩን ነው። ዘይቤው ቢተላለፍ ምስጢሩን ስለሚጠብቀው ችግር የለውም ነው። አሁን ዝናሞች ዘነሙ ማለት አለበትና ዝናብ ወረደ የሚለው ትክክል አይደለም የሚል ሰው ቢገጥማችሁ በምን ነው የምታስረዱት እናንተ? አገኛችሁኝ አሁን ሀሳቤ? ቀጥሎ አሁን ወውህዙ ወሀይስት ይላል። ጎርፎቹም ጎረፉ ማለት ደግሞ እዚያ ነበረበት አለ። ጎርፍ መጣ ይላል ደግሞ እዚህ አንድና ብዙ አልሆነ፣ አንድና ብዙ ሆኗል። ቀጥሎ ደግሞ ነፎ ነፋሳት አለ። ነፋሳትም ነፈሱ አለ። ነፋስ ነፈሰ አለ ደግሞ እዚህ አላለ አለና ያን ወገፍእዎ ለውእቱ ቤት ያንን ቤት ገፋው ብሎ ከላይ ያለውን ጠቅልሎ አንድ አድርጎ እየተናገረ መጣ ለማለት ነው። ምንድን ነው ያው? አንደኛ አነጋገሩ ምሳሌያዊ አነጋገር ነው የተነገረው። ኳኩ የሚባለው ባጭር ስናገረው ሃይማኖት ነው። አለት ሃይማኖት ነው። ለምሳሌ መድኃኔዓለም ኢየሱስ ክርስቶስ ቅዱስ ጴጥሮስ ምን አለው ይላል ማቴዎስ 16:18 ስትመለከቱ አንተ አለት ነህ ይለዋል። አይለውም? አለት ነህ፣ በአንተ አለትነት ላይ ምን እሰራለሁ ነው የሚል ቤተ ክርስቲያንን።
እሰራታለሁ ወይም አንጻታለሁ፣ እሰራታለሁ። እሰየው መልካም። ግን ጴጥሮስ ምንድን ነው ያለው? አንተ ምንድን ነህ? አለት ነህ። በአንተ አለትነት አይደል ያለው? አለትነቱ ቅዱስ ጴጥሮስ ድንጋይ ነው ማለት ነው። እሳቤው እንግዲህ ምን ማለት ነው? መሰረት ሃይማኖት ነው አይደል? አለትነቱ ምንድን ነው? የሃይማኖትነት ነው ማለት ነው። አሁን ይህ ሰው እኮ ጽኑ ነው ሲባል፣ ጠንካራ ነው ሲባል እንጨት ወይም ብረት ሆኖ ማለት አይደለም አይደል? የሃይማኖት ጽና ሃይማኖቱ ጽና ምግባሩ ሲታይ ሰው ጽኑ አለት ነው ይባላል። ስለዚህ ቅዱስ ጴጥሮስ ስሙም ኬፋ ነው። ኬፋ ማለት ደግሞ ሲተረጎም አለት ማለት ነው። አለት የተባለው ደግሞ ኢየሱስ ክርስቶስ ነው። ምክንያቱም ቅዱስ ጳውሎስ በሌላ በኩል ሮሜ 5 ላይ ሲናገር ወኮኩሰ ክርስቶስ ውእቱ ይልና ያን አለት ማን ነው ካልከኝ ይላል ደግሞ ቅዱስ ጳውሎስ ኢየሱስ ክርስቶስ ነው ነው የሚለው። ስለዚህ የቅዱስ ጴጥሮስ አለትነትም በክርስቶስ አለትነት ላይ የተመሰረተ ነው። አሁን በአለት ላይ የሰራ ይመስላል ማለት እኔ የምናገረውን ሁሉ በእኔ አምኖ የሚኖር በእኔ አለትነት ጸንቶ ይኖራል ማለት ነው። አለቱ ከዚህ ላይ ማን ነው ካላችሁ መድኃኔዓለም ኢየሱስ ክርስቶስ ነው። ተረዳችሁ? አሁን ሀሳቤን የራሳችን የፍልስፍና ትርጉም እንዳይመስላችሁ ደግሞ ይደው አለቱ ማን ነው? ቃሉስ የማን ነው? አሁን በዚህ መካከል ያለው ግን ሰው ነው አይደል? ሌላው ሲነገረው ይህን ሰምቶ የሰራ የተባለ አምኖ የሚኖር ሰው ነው። ቃሉ ግን የራሱ ነው። አለትነቱ ማን ነው? እራሱ ነው። ስለዚህ ይህን ቃል ሰምተን እርሱን አምነን ጸንተን ስንኖር በአለት ላይ ያለን አለት ነን። እውነት አስብ። በጣም ጥሩ። እንዲህ ከሆነ ምን ይዘንባል ተባለ? ዝናብ አይዘንብም? ይዘንባል። ከማን ላይ ነው የዘነበው? አሁን ዝናቡ ከላይ ነው አይደል የመጣው? እርግጠኛ ናችሁ? ከላይ ነው የመጣ ነው የሚሉ መጽሐፉ ላይ ዝናቡ ምን ዘነበ ነው የሚለው። አሁን ይህ ዝናብ ምንድን ነው? መከራ ነው። በነገራችን ላይ ዝናቡ ምንድን ነው? መከራ ነው። ወውሕዙ ወሐይስት ጎርፉ ምንድን ነው? መከራ ነው። ነፋሱ ምንድን ነው? መከራ ነው። ስንት መከራ አለ እዚህ አሁን? ዝናብ፣ ጎርፍ፣ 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 ከጎርፍ ቀጥሎ ነፋስ። ስንት? ይህ ሁሉ ማንን ይገፋል? አንዱ ሰውዬ ይገፋዋል። በዝማች ያ ቤት ሰው ነው። ተረዳችሁኝ? አሁን ያ ቤት ሰው ነው። እነዚህ ሁሉ ግን ማንን እንግፋ አሉት ይላል። ያንን ሰውዬ ነው። ያንን ሰውዬ ግን ተገፍቶ ወደቀ። ቤቱ ከምን ላይ ስለሆነ ነው ያልወደቀው? በጣም ጥያቄ ያበዛውባችሁ ተረድታችሁት እንድትሄዱ ነው። አጭር መልእክት ነው፣ ግን ይዛችሁት እንድትሄዱ ነው። አሁን ተመልከቱ፣ እግዚአብሔር ያመልከታችሁ። አሁን ያ ሁሉ ዝናብ ዘንቦ የማይፈርስ ቤት፣ ያ ሁሉ ጎርፍ ጎርፎ የማይፈርስ ቤት፣ ያ ሁሉ ነፋስ ነፍሶ የማይፈርስ ቤት እንዴት ያለ ቤት ቢሆን ነው? በአለት ላይ የተሰራ ቤት ስለሆነ ነው። ስለዚህ እግዚአብሔር ያመልክታችሁ ክርስቲያኖች፣ አሁን ይህን ሁሉ ሲነገር እኛ ነውና፣ አሁን ተመልከቱ እንግዲህ ዘንሙ ዝናማት ተባለ። ዘንሙ ዝናማት፣ ዝናቡ ከሰማይ የመጣ አይደለም፣ ከውቅያኖስ ተጠልፎ የሄደ አይደለም። አንድ ሰው አምኜ ኖርኩ ሲል ዘንሙ ዝናማት ፍላጎቶቹ ይገፉታል ተባለ። አሁን ደግሞ አሁን እየገባችሁ ሄዳል ብዬ ተስፋ አደርጋለሁ። የሰው ፍላጎቱ ምን ያክል ነው? ይለካል? አይለካም። ግን ምን ያደርጉታል? ያን ሰውዬ መግፋት። የዝናብ ዓላማው ምንድን ነው? እንደዚያ እያደረገስ የያዙትን ነገር አያስተውም? አያስተውም? ያስተዋል፣ ያስተዋል። የጎርፍ አቅሙስ ምን እንደዚህ ምን አድርጎ መሄድ ነው? ነፋስስ ደግሞ ከማይፈልጉት ቦታ ወስዶ መጨመር አይደል? እነዚህ ሁሉ ማን ይገቡታል ነው? ይኸውላችሁ አሁን ሰው ዋጭ ወጭ ወራጅ የሚባል ሕሊና አለው። ዝም ብሎ የማይገታ ምኞት አለው ሰው። የማይገታ ማለት ነው ሁልጊዜ ሰውየውን እንደማዕበል ሲያማታው የሚኖር አለው ማለት ነው። አሁን አይደለም እንዳትለኝ አደራችሁን። በሶስቱም ማዕበል የማይመታ የለም። አሁን መቼም እኔ ከዚህ ወጥቻለሁ ካላችሁኝ ጦሩ ሳይቀር ጠፍቶላቸዋል ማለት ነው። ተረዳችሁኝ? ጦሩ ሳይቀር ምን ብሎላቸዋል? ጠፍቶላቸዋል። እንደዛ ነው። ግን እርግጠኛ ደግሞ እንደዚህ ደግሞ እንደማትሉ ደግሞ እርግጠኛ ነኝ። አይ ገና ምን እንላለን እየሄድን ነው። ስለዚህ አሁን ሰው ከራሳችን ጋር ተጣልታችሁ አታውቁም? ከሰው ጋር አላልኩም፣ ከራሳችን ጋር የሰራነውም ሲያናድድ፣ የለበስነውም ሲያናድድ፣ የበላነውም ሲያናድድ፣ የተኛንበትም ሲያናድድ፣ ማን ማን ብሎ ነው ይሁሉ? አቤት የገንዛ ጥርሳችን የገንዛ ምላሳችን ሲነክስ፣ የገንዛ እጃችን የቀዳነው ውሃ ሲደፋ ምን ያላደረግነው ነገር አለ? ወዳጅ ይሁን ማንም ያማታል። አቤት ከሌላ ሀገር የመጣ ጎርፍ ነው? ከሌላ ሀገር የመጣ ዝናብ ነው? አይደለም። ማን ጋር ያለ ነው? ከኛ ጋር ያለ። በጣም ጥሩ። ትናንት በጎ ሰላም ያልነው ነገ ጧት ሲመጣ ደግሞ ምን አለ ደግሞ ይስ ብለን የምንተወው የምንገፋው የነፋስ ዓላማው መግፋት አይደል? ማን ነው? ነገ ደግሞ መጥቶ ደግሞ በእኛ ላይ ደግሞ ዝናቡ ደግሞ እንደገና ደግሞ ዞሮ ይዘንብናል፣ ሲያስጨንቀን ያድራል። ምን ያደርጋል? ይህን ሁሉ የራሳችን ዝናብ ነው። ልጨምርበት ነበር፣ ምን አለበት ሰዓቱ ይሄዳል። ስለዚህ ይህ ሁሉ ሆኖ ያልተገፋ ሰው ጽኑ ነው ማለት አንድ ጊዜ አላውያኑ ሲነግሱ ተሸብሮ ቦታውን ያለቀቀ፣ ሲያጣ ያልካደ፣ ሲርበው የጸና፣ መከራውን የታገሰ፣ መከራው እንዲርቅለት ሳይሆን መከራውን እንዲያልፍ የጸና ያ ሰው እነዚህ ሁሉ መከራዎች ቢገፉት ቢገፉት አይወድቅም። ሰማዕታት ተገፍተው ተገፍተው ያልወደቁ ቤቶች ናቸው። አሁን አገኛችሁኝ አይደለ? የዛሬው አሁን ይሁላ ገፋቸው። የዛሬውን ያን ሁሉ ቅዱሳን ሰማዕታት ፍላጎቱም ገፍቷቸዋል፣ ዓለምም ገፍቷቸዋል፣ ቤተሰብም ገፍቷቸዋል፣ ጎረቤትም ገፍቷቸዋል፣ ነገስታትም ገፍተዋቸዋል፣ ዓለሙ ሁሉ ገፍቷቸዋል። እግዚአብሔር ስላልገፋቸው ግን አልወደቁም። አይታችኋል። አሁን ጽኑ ሆኑ ተባለ። አታች መሰረታቸው ማን ስለሆነ ነው? ክርስቶስ ነው። አልተውትም፣ ተጠራጥረውትም አያውቁም። አያሳልፈንም ብለውም አያውቁም። አያደርግልንም ብለውም አያውቁም። ትቶን ይሄዳል ብለውም አያውቁም። ሁልጊዜ ከኛ ጋር ነው ብለው ያምናሉ፣ ያልፉታል። ትተውት ከላዩ ነው ያዩታል። ከማን ጋር ስለሆኑ? ከእግዚአብሔር ጋር ስለሆኑ አልወደቀም ተባለ። ለመስራት ያብቃን አይደለም። ሁለተኛው ቤትሳ እንዲህ ሁሉ ሲገፉት እንትን ምን አለ? አልወደቀም። መሰረቱ ምንድን ነው ተባለ?
አሸዋ።
አሸዋ። አሸዋ ሀገር ያቆማል? በትር ቢያስቀምጡበት ያስቆማል? ቢመረኮዙትስ? ውሃ ቢያደርጉበትስ? ስለዚህ ላይ ቆሜ እኖራለሁ ይባላል? ከውሃ ላይ ቆሞ ሰው ይኖራል? አይኖርም። ምን ይሆናል? ይወድቃል። ጥሩ። እግዚአብሔርን ያልያዘ ሰው መሰረት አለው ተብሎ ይነገርለታል? አይነገርለት። ለምሳሌ በዘመኑ ያሉ ሰዎች አሁን እነዚህ ናቸው። አንዱ ጠንከር ሲል ወደዚያኛው፣ አንዱ ሲቀላ ወደዛኛው፣ አንዱ ሲል ወደዚህኛው፣ አንዱ ሲል ወደዚኛው እያሉ ጅው ጅው የሚሉ በምን ላይ የተመሰረቱ ሰዎች ናቸው ይባላል? በድቡሽት ላይ ያሉ ናቸው። አሁን ግን ተመልከቱ፣ ከጊዜ በኋላ ግን ይህን ሰው መከራው ይገጥመዋል። ሰው ነውና መከራው ይገጥመዋል። ዘላለም አጊጦ አይኖርም። ዘላለም ተወላዋይ ሆኖም አይኖርም። ዘላለም በተመቸው ቦታ ሲኖር አይኖርም። አንድ ቀን ደግሞ ምን ይመጣል? አግኝቶ ከሆነ ወደ ማጣት ይመጣል። ነግሶ ከሆነ ወደ መሻር ይመጣል። ሲያስር ኑሮ ከሆነ ወደ መታሰር ይመጣል። በሉ እንጂ ወደ መታሰር ይመጣል። ሲሰጥ ኑሮ ከሆነ ወደ መለመን ይመጣል። ባለቤት ኑሮ ከሆነ በረንዳ ወደ ማደር ይመጣል። አይመጣም? ይህ ሁሉ መከራ ሲገፋው ይህ ሰውዬ ቆሞ ይገኝ ይሆን? አይገኝም። ጥንቱንም መሰረት የለውም። እዛ አካባቢ ያለው ዝናብ ሲገፋው አንድያው ምን አለ ሰውዬው? ወደቀ። አወዳደቁስ ምን ሆነ ተባለ? ታላቅ ሆነ፣ የከፋ ሆነ። አየህ፣ በዚህ አሟሟት ባለው ቢሞትም መሄጃ የሌለው አማን ሄዶ ይጠጋዋል። እዚህ እያለ መሰረት የለው፣ እዛኛው ቢሄድ ማደሪያ የለው። የስንት ሀገር ስደተኛ ነው ይህ ሰው? በዚህ ሀገር መሰረት የለው፣ በዚያኛው ዓለም ሕይወት የለው። የስንት ሀገር ስደተኛ ነው ወገኖች? የሁለት ሀገር። ኢየሱስ ክርስቶስም ይህን በሚያስተምርበት ጊዜ ወይም አስተምሮ በጨረሰ ጊዜ ሕዝቡ ምን አሉ ተባለ? ተደነቁ። ትምህርቱ ምን አደረጉ? አደነቁ። እሱ ግን ሲያስተምራቸው እንደ ጸሐፍቶቻቸው አይደለም። እንደ ማን አስተማራቸው? እንደ ባለስልጣን። እችን ልናገርና ጨረስኩኝ። ጸሐፍቶቻቸው ምን እያሉ ያስተምራሉ? ባለስልጣናቱ ስሩ ነው። ቢዋሹም ቢያጠፉም ባለስልጣኑ የእኛ ባለስልጣናት ደግ እኮ ናቸው። የተራበውን ረድተው፣ ቤት ለሌለው ቤት ሰጥተው፣ የተሰደደውን መልሰው፣ መንገድ ላልነበረው መንገድ ሰርተውለት፣ ቤት ለሌለው ቤት ሰጥተው፣ ልብስ ለሌለው ልብስ ሰጥተው፣ ይኸው አብረውን እየዋሉ አብረውን እያደሩ እነዚህም ባለስልጣናት የሰጠን እግዚአብሔር የተመሰገነ ይሁን። ጥሩ ስብከት ነው አይደል? አቤት መልስልኝ።
ጥሩ አይደለም እንዴ? እንዲህ ያለው ሰው እኛ ጎን ሊቆም ይገባዋል፣ ነገም ይናገርልናል ተብሎ እንደማን ያስተምራቸዋል? እንደዚህ እንደ ጸሐፍቶች፣ ጸሐፍቶች የሚባሉት እንደዚህ እያሉ የሚያስተምሩ ናቸው ነው። እንደማን ያስተምራቸዋል አለ ግን ጌታችን እንደማን ያስተምራል የተባለ አያችሁ። ግን በትምህርትም አላሙትም። እውነት እኮ እውነት ነው አይደል እንዴ? አላሙትም። አሁን እንደው መቼም አይሁዳውያን ተጠራቅመው እግዚአብሔር አምላክን መድኃኒዓለም አይወዱትም፣ ግን አላሙትም። አይታችኋል አይደል? በትምህርቱ ግን አምተውታል እንዴ? አላሙትም። እንደማን ያስተምራል ያሉ እንደ ባለስልጣን ነው የሚያስተምር እንዴ? አንተ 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 ዛሬ እስር ቤት ካለ ምንድን ነው የሚሆነው? ወደ እስር ቤት። አንተ አንተ ዛሬ ውጣ ካለ መውጣት አይደል? ይሄ የማን ጉዳይ ነው? የባለስልጣን ጉዳይ ነው። በአንድ በኩል ግን ደግሞ ነገር እግዚአብሔርን አስረድቷቸዋል አይደል? እግዚአብሔር ስልጣኑ የምኑ ነው? የራሱ አይደለ? በሌላ በኩል ተረዱ አልተረዱም? ተረድተዋል። ትምህርቱን ግን ምን አደረጉ ተባለ? አደነቁ። ስለዚህ መድኃኔዓለም ኢየሱስ ክርስቶስ እንዲህ እያለ ነው ያስተማራቸው። ጸሐፍት ፈሪሳውያን መንደር ሲሄዱ እነዚህ ልብሳቸውን አንሰርተው የሚዞሩትን አሌ ለክሙ ጸሐፍት ወፈሪሳውያን ይላቸዋል። እናንተ ወዮላችሁ ነው የሚላቸው። እለ ትበልዑ አብያተ መበለታት ይላቸዋል። ባልህወ ጸሎታቲክሙ፣ ዝም ብላችሁ የማትጸልዩትን ጸለይን እያላችሁ የደካሞችን ገንዘብ የምትበሉ ወዮላችሁ ይላቸው ነበር ማለት ነው። ኦ መደልዋን ይላል፣ እናንተ ግብዞች የራሳችሁን እለ ጻጹተ ትነጽፉ፣ የእናንተ ወእለ ገመለ ትውጡ፣ ድቃቃውን ነገር እናወጣለን እያላችሁ የሰውን ትንሽ እየለቀማችሁ የምታወጡ ገመል ገመል የሚያይለውን የራሳችን ኃጢአት የምትሸፍኑ ወዮላችሁ ይላቸው ነበር። እንደዚህ ሲል ተመቅኝተው ገደሉት አይደል የተባለው? እንዲህ እያለ ስለዚህ እንደማን ያስተምራቸዋል? እንደ ጸሐፍቶቻቸው ሳይሆን ይህን በባለስልጣን ፊት አሁን ሂዶ ወገኖች፣ እኔ እናንተ እንግዲህ ማለት ኃይለ ሚካኤል ብድግ ብሎ እናንተ ባለስልጣናት እንዲህ እንዲህ ያለው ድሃው እያለቀሰ እናንተ በወርቅ ወንበር ተቀምጣችኋል። እግዚአብሔር ለዛሬ አዳር አያሳድራችሁ ብንላቸው ምን ይመጣል? አባቴ ጥሩ ነው?
ጥሩ አይደለም።
አይቻልም። እንደ አቅም ማደር ይባላል እና እንደ ጸሐፍትም አናስተምርም፣ እንደ ሐዋርያት እንደ አበው እናስተምራለን። እንደ አባቶቻችን እንደ ጌታችን ደግሞ የተጻፈልንን እንናገራለን። ረዳታችንና ቤተሰባችን አባታችን ማን ነው? እግዚአብሔር መድኃኔዓለም ክርስቶስ ነው። ቤተሰባችንን ሆኖ ባህሪያችንን ባህሪ አድርጎ በቸርነቱ ያዳነን የአባቶቻችን አምላክ የሁላችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ይህን ሁሉ ሰምቶ የሚሰራ ሰው ብልህ ጥበበኛ ነው ተብሏል። ራሳችን ከራሳችን ማዕበል ሞገድ፣ ከራሳችን ማዕበል ሞገድነት ራሳችንን ታግተን፣ ማን ነው ታግሰን ራሳችንን ጠብቀን ለርስተ መንግሥተ ሰማያት እንድንዘጋጅ እግዚአብሔር ይርዳን እላለሁኝ። ሌላ ነገር አልልም፣ ጨርሻለሁ። ያስተማረን የመከረን መድኃኔዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ወንጌሉ ተረዳችሁ? እመቤቴ ይህች ምዕራፍ አሁን ለሌላ ጊዜ ትጠፋለች። አሁን እንግዲህ አትጠፋም። ይችን ያዙ እንግዲህ ማለት ይህ ጥቅስም ጥሩ ነው፣ ጥሩ ጥቅስም ይሆናችኋል። ተሳደቡበት እያልኩ አይደለም፣ ለመልካም ጥቅስ ይሆናል ነው። እግዚአብሔር ይስጥልን። ለንስሐ ሞላ ዘክሮ ኃጢአት ያብቃን። በየኃጢአታችን ይቅር ይበለን። ይቆየን።
ቃለ ሕይወት ያሰማልን።
ለአባታችን ቃለ ሕይወት ቃለ በረከትን ያሰማልን። ቃለ ሕይወትን ቃለ በረከትን ያሰማልን። ቃለ ሕይወትን ቃለ በረከትን ያሰማልን። እኛም በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ እንድናፈራ የአምላካችን መልካም ፈቃድ ይሁን። ከዚህ በመቀጠል እህታችን የመርሶ መድኅን ሰንበት ትምህርት ቤት ዘማሪያን እህታችን መዓዛ ዝማሬ ታቀርብልንና ከዛ አባታችን ቃለ ምዕዳ ቃለ ቡራኬ የዕለቱን መልእክት አድርገው ያጠቃልሉልናል ማለት